እንደምን ዋልክ ምን ይችል እንደምን ዋላችሁ ተመልካቾቻችን። እንግዲህ ከሐምሌ 1 ጀምሮ ለተከታታይ 30 ቀናት የአዲስ አበባ ከተማ መስተዳደር የሚገኙትን ነዋሪዎች እንዲሁም ደግሞ ግብር ከፋዮች በዛ በተሰላላቸው ቀናቶች ግብሮችን እንዲከፍሉ ያሳወቀ እንደሆነ ይታወቃል። እኛም ሐምሌ 10 ቀን የቀጥታ ዘገባ ገብተን ለአድማጭ ተመልካቾቻችን መልእክታችንን አስተላልፈናል። የነበረው ሂደት ምን ይመስላል የሚለውን ነገርም በተወሰኑ መንገዶች ለተመልካቾቻችን መረጃቸውን ለማቀበል የሞከርንበት ሁኔታ እንዳለ ይታወሳል። ዛሬም ደግሞ በቂርቆስ ክፍለ ከተማ ወረዳ 8 እንዲሁም ደግሞ በቦሌ ክፍለ ከተማ ወረዳ 12 ተገኝተን የተለያዩ የከተማዋ ነዋሪዎች ግብር አከፋፈል ሂደት ምን ይመስላል የሚለውን ነገር ለመቃኘትና ለማየት ሞክረናል ማለት ነው። እንግዲህ አሁን በምንገኝበት በቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ አካባቢ በሚገኘው ቅርንጫፍ ጽሕፈት ቤት ተገኝተን ለመገንዘብ ችለናል ማለት ነው። እንደ ክፍለ ከተማ እንግዲህ ከ6 ቢሊዮን ብር በላይ ወረዳው በደረጃ ሐመሩ ሐ ግብር ከፋዮች ግብር ለመሰብሰብ አቅዷል። እንዲሁም ደግሞ ወዳለንበት ወደ ክፍለ ከተማው ደግሞ ስንመጣ ደግሞ ከ286 ሚሊዮን ገደማ በተያዘው የበጀት ዓመት ግብር ለመሰብሰብ ታቅዷል። በዚህም በዘንድሮ በዚች በ30 ቀናት ውስጥ ደግሞ ወደ 57 ሚሊዮን 575 ሺህ ብር ለመሰብሰብ አቅዶ እስካሁን ከ49 ሚሊዮን ብር በላይ ለመሰብሰብ ችሏል ማለት ነው። ይህ ደግሞ በመቶኛ ሲሰላ ወደ 81% ከእቅዱ ስኬት ላይ ሊደርስ ችሏል ማለት ነው። እንግዲህ በሚቀጥሉ ሰዓታት ደግሞ ተመልካቾች ይሄ መረጃ የተጠናከረው እንግዲህ እስከ ትላንት ነው ያለው ጊዜ ውስጥ ነው። እንግዲህ ዛሬ እስካሁን ሰዓት ባለው ጊዜ ውስጥ ሂደት ላይ ይገኛል። ክፍለ ከተማውም ወረዳውም የግብር መሰባሰብ መርሃ ግብር እያካሄደ እንደሆነ ለመገንዘብ ችለናል ማለት ነው። በዚህ ክፍለ ከተማ እንግዲህ ወደ 4065 ሰዎች በዚህ ክፍለ ከተማ ውስጥ የደረጃ ሐመሩ ሐ ግብር ከፋዮች እንደሆኑ ይገመታል ወይም ደግሞ ያገኘው መረጃ ያሳየናል ማለት ነው። ከነዚህ ውስጥ እንግዲህ ወደ 2748 ሰዎች ግብራቸውን በአግባቡና በወቅቱ የከፈሉ ሲሆኑ 1318 የሚሆኑ ግብር ከፋዮች እንግዲህ በዚህ ክፍለ ከተማ ውስጥ ያልከፈሉ እንደሆነ ለመገንዘብ ችለናል። ያገኘነው መረጃም ይህንን ነው የሚጠቁመው ማለት ነው። እንግዲህ ወደ ወረዳ ወደ ቂርቆስ ክፍለ ከተማ ደግሞ ወረዳ 8 ደግሞ ተዛዙረንም ቅኝት ለማድረግ ሞክረን ማለት ነው። በወረዳው እንግዲህ በወሩ 334 ሚሊዮን 345 ሺ 377 ብር ለማግኘት ታቅዶ ከደረጃ ሐመሩ ሐ ወደ 334 ሚሊዮን 923 ሺህ ብርና ከዛ በላይ ለመሰብሰብ ችሏል ማለት ነው። ይሄ ደግሞ በመቶኛ ሲሰላ ወደ 101% ወይ ደግሞ ከተያዘው እቅድ በላይ ለማሳካት ችሏል ማለት ነው። እንግዲህ በዚህ ክፍለ ከተማ ውስጥ ወደ 2748 ሰዎች ግብር ይከፍላሉ ተብሎ ይጠበቃል ማለት ነው። ከነዚህም ውስጥ እንግዲህ ሙሉ ለሙሉ በሚባል ደረጃ በዚህ በ digital platform ነው የግብር ክፍያ መርሃ ግብሩ እየተካሄደ የሚገኘው ማለት ነው። እንግዲህ በተያዙት ቀናት የተለያዩ ክፍለ ከተሞች እንዲሁም በከተማዋ በመዲናዋ የሚገኙ የተለያዩ ክፍለ ከተሞች፣ ወረዶች እነዚህን ግብር ከፋዮች እያስተናገዱ የሚገኙበት ሁኔታ ነው ያለው እስከ ዛሬው ቀን ድረስ ማለት ነው። እንግዲህ ከዛሬው ቀን በኋላ የሚመጡ ተስተናጋጆች በቅጣት የሚስተናገዱ እንደሆነ ነው የክፍለ ከተሞቹ አመራሮች ወይም ደግሞ የደረጃ ሐመሩ ሐ ግብር ከፋዮች ኃላፊዎች ሊነግሩን የቻሉት ማለት ነው። እንግዲህ በዚህ አካባቢ አብዛኛው ጊዜ ከዚህ ቀደም የነበረው አሰራር በማሻሻል digitalize በማድረግ እንዲሁም ክፍያቸውን 7075 በሚል አጭር የመልእክት ቁጥር በስልካቸው በሚላክላቸው መሰረት ተገልጋዮች ወይም ደግሞ ግብር ከፋዮች ወደ ቅርንጫፍ ጽሕፈት ቤት መሄድ ሳይጠበቅባቸው ግብራቸውን በስልካቸው እንዲከፍሉ ለማስቻል መንግስት ያወጣው ሪፎርም አለ። በዛ መሰረት ደግሞ እንግዲህ digitalize በማድረግ እነዚህ ክፍለ ከተሞች ያንን ነገር በመተግበር ላይ የሚገኙበት ሁኔታ ነው ያለው። እስካሁንም በእነዚህ ከተሞች ባለፈው በቅኝታችን ባረጋገጥነው መሰረት ክፍለ ከተሞቹ፣ ወረዳዎቹ አብዛኞቹ የግብር ከፋዮች ሙሉ ለሙሉ በሚባል ደረጃ ክፍያቸውን በኦንላይን እያጠናቀቁ ነው የሚገኙት ማለት ነው። ይህም ደግሞ ለተለያዩ እንግልቶች፣ ለጊዜያቸው፣ ለጉልበታቸው እንዲሁም ደግሞ የተለያዩ ጠቀሜታዎች እንዳስገኘላቸው ነው ነዋሪዎቹ ተዘዋውረን ባነጋገርናቸው ጊዜ ሊነግሩን የቻሉት ማለት ነው። እንግዲህ የቦሌ ክፍለ ከተማ በወገኑ እንዳለን ደግሞ እስከ ምሽቱ 3 ሰዓት ድረስ ተገልጋዮችን ለማስተናገድ አስፈላጊውን ቅድመ ስራዎችን አጠናቆ ግብር ከፋዮችን እየጠበቀበት የሚገኝበት ሁኔታ እንዳለ ነግሮናል ማለት ነው። እስካሁን እንግዲህ እነዚህ ተገልጋዮች እስከዚህ ሰዓት ድረስ እየተገቡ እየተገለገሉና እነሱም ደግሞ ሲነግሩን በጣም መልካምና ጥሩ የሆነ መስተንግዶ እያገኙ እንደሆነም ሊነግሩን ችሏል ማለት ነው። እንግዲህ ከዚህ በኋላም የሚቀጥሉት ሰዓታት እንግዲህ ግብር ከፋዮች ያላቸውን ጊዜ ተጠቅሞ በእነዚህ ጊዜያት ውስጥ እንግዲህ እንዳልኩ ቀደም ብሎ የወረዳ 12 የቦሌ ክፍለ ከተማ ማለት ነው እስከ 3 ሰዓት እሰራለሁ ብሏል። እንግዲህ በዚህ መሰረትም ተገልጋዮች እየመጡ እስከዛች እስከተቀመጠችው ሰዓት ድረስ ገብተው ግብራቸውን በአግባቡና በሰዓቱ እንዲከፍሉ መልእክት ተላልፏል ማለት ነው። ሌሎች ክፍለ ከተሞች እንግዲህ የራሳቸው አሰራር ይኖራቸዋል። እንግዲህ ተገልጋዮች ደግሞ ሳይንገላቱ ተጨማሪ ቅጣት ሳይጣልባቸው ግብራቸውን በሰዓቱና በአግባቡ እንዲከፍሉ መልእክት የተላለፈበት ሁኔታ ነው ያለው። እንግዲህ የያዝነው መረጃ ይህንን ይመስላል። አመሰግናለሁ ምልችል እንዲሁም ተመልካቾቻችን።